ስሜ ሰብለ እባላለሁኝ። የመጣሁት ከ22 ነው።
ሚላ እባላለሁ። የመጣሁት ከሴምሲ ነው።
ማህሌት ተስፋዬ እባላለሁ። የመጣሁት ከየካባዶ።
በባለፈውም ውድድር ቢላ አሸንፌያለሁኝ። የአሁኑንም ደግሞ የበለጠ ነገር በማሳየት ደግሜ ቢላውን ወስዳለሁ ብዬ አስባለሁ።
የአሸናፊዎች አሸናፊ ነኝ። ቢላዋ ረስቼ አልወሰድኩም። ዛሬ ሁለት ቢላዋ ነው የምወስደው።
የዛ ሰዓት ቢላ ይዤ አልሄድኩም ነበር፣ ግን የራሴ ጥፋት ነው፣ መውሰድ እችል ነበር እና ዳኞቹን በዛ ሰዓት አስደስቻለሁም በጣምም አናድጃቸዋለሁም። ሁለት አይነት ስሜት ላይ እንደነበሩ አስታውሳለሁ።
የሰራሁትኝ meatball በ mashed potato ነበረ። Professional chef የሚሰራውን ስለሰራሽ በማለት ሼፍ ካብራክ ተነስቶ ቢላ ሸልሞኛል።
ቲቪ ላይ ከታየው በኋላ ያው ብዙ ሰው ባለሙያ እንደሆንኩ ስለሚያውቅ ብዙም አልተደመሙብኝም። እንደውም አልሰራሽም ነው ያሉኝ።
ቲቪ ላይ ከታየው በኋላ በጣም ብዙ አይነት ለውጦች አሉ። በእርግጥ ቤት ውስጥ እንደዚህ አይነት ነገር እንደምሰራ በዙሪያ ያሉ ሰዎች ያውቃሉ፣ ጎረቤቶች፣ እህቶቼ፣ ቤተሰብ ምናምን። ከዛ በዘለለ ግን ብዙ ሰው አስገርሞታል። ውድድሩም ደግሞ በጣም ደስ ይል ነበረ።
የቤት እመቤቶችን እንዲኮሩ አድርጌያለሁ። አሁንም ደግሞ ቢላውን በመውሰድ የበለጠ የቤት እመቤቶች ምን ያህል ጎበዝና ብቁ እንደሆኑ ለማሳየት እጥራለሁ።
ያው በአምስት ግብአት ሙሉ ካሜራማኑንም ዳኞችንም በቃ ድግስ አድርጌው ነው የምወጣው ዛሬ።
በአሁኑ 30 ሺህ ብሩንም ቢላውንም ወስዳለሁ ብዬ አስባለሁ።
ያው ተዘጋጁ።
ምርጡ ገበታችን በሰዓቱ ጀመረ። እንዴት ሰነበታችሁ? እንዴት አላችሁ? የምርጡ ገበታ ቤተሰቦች፣ ዛሬም እጅግ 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 ደስ የምትሰኙበትን ውድድር ይዘን ነው ወደ እናንተ የመጣ ነው። ታውቋቸዋላችሁ ሶስቱንም ተወዳዳሪዎች ከዚህ ቀደም መጥተው ጉድ አስብለው ግማሾቹ ቢላ፣ ግማሾቹ ደግሞ 30 ሺህ ብሩን ዳኞች ተነስተው አቅፈው እኔም ተነስቼ አቅፌ ሸልመን የላክናቸው ተወዳዳሪዎች ናቸው። የቤት እመቤቶች እንኳን ደህና መጣችሁ። በድጋሚ ማህሌት እንዴት ነሽ? በድጋሚ እንኳን ደህና መጣሽ። የዛኔ ያልነበረም አሁን ጨምሯል። የዛኔ እንግዲህ ሸልመን 30 ሺህ ብር ነበረ። እቤት ደግሞ ስትገባ ባሏ ሸልሞ 9 ወር አካባቢ ነው ይሆናለች። ያው ከውጤቱ ጋር መታለች። እንኳን በደህና መጣሽ። ቅድም እየነገርሽ ነበር አበሳጨሹ አቃጠልሽው እያሉ ነበራል።
ነው የመጀመሪያ ውድድር ላይ በጣም ተደስተ ነበረ። እንደውም training ሁላ ብትሰጪ ምናምን እንዳላልከኝ፣ ሁለተኛው ላይ ደግሞ በጣም ያናደድኩት ከዳኞች መሀል አንተን ነበርና ብዙ comment የተሰጠኝ በአንተ ነው። በጣም እንዳናደድኩክ
ዛሬ ደግሞ ምን ይጠብቀኛል አላቅም። በድጋሚ ስለመጣሽ ደስ ብሎኛል። እንደው ላለመናደድ ሞክራለሁ። አንቺም ላለመናደድ ሞክሪ። እየመከርኩ አይደለም እንዳትቀየሙኝ። ለማህሌት መልካም እድል። ሁለተኛዋ ተወዳዳሪ ደግሞ ጀሚላ ነች። ይቅርታ ጀሚላ የሚለውን ረስቼዋለሁ። ሚላ በለኝ ስትለኝ ነበረ። ይቅር በይኝ።
እሺ።
ሚላ ተዘጋጅተሻል ወይ? ኧረ በጭራሽ ለዚህ መዘጋጀት አያስፈልገውም፣ ሙያ የተመሰከረለት ነው እያለች ስትዝት ነበረ። እንደውም የገረመኝ ካሜራማኖቹንም ዳኞቹንም እኛንም ለመመገብ ነው በአምስት ግብአት የተዘጋጀሽው።
አዎ፣ ምንም ጥያቄ የለውም።
Catering አይደለም ውድድሩ። በሳህን ሶስት ሳህን።
ምናየው።
እንግዲህ ምን አይነት ዝግጅት እንዳደረገች እሷ ታውቃለች። ምን አይነት ገበታ እንደምታመጣ አናቅም። መልካም እድል ለሚላ። ሰብለ።
አቤት።
ሰብለ ደግሞ እንደው እኔ ዩቲዩብ ላይ የነበሩትን comment ኦች ሁላ ገብቼ ሳይ ነበረ። ይገባታል አይገባትም ውዝግቡ ሰፍቶ ነበራል።
በጣም።
አነጋገርሽው እኮ ሰውን፣ ዳኞቹንም እንደዛ አነጋግረሽ ነበር የዛን ቀን የተሸለምሽው። አንቺ ግን ምን ትያለሽ? ይገባኛል ወይስ አይገባኝም?
ዳኞች አምነውበት ባይሆን እንደዚህ አይነት ውጤት አይሰጠኝም። ስለዚህ የእነሱ ትክክል ነው እላለሁ።
እንግዲህ እኔም ይገባኛል ብዬ ነው የማስበው። እሱ ብቻ ሳይሆን ዛሬም ድጋሚ ቢላውን ይዞ እሄዳለሁ። እኔ እንደው ይኸው ዋናውን ቢላ ወስደሽ ዛሬ መክተፊያ መጥበሻ ምናምን ጨምሩልኝ እንዳትዪ ነው እንጂ ስጋቴ ቢላውን እየዛትሽ ነው። ለማንኛውም ለሰብለ መልካም እድል። የሁል ጊዜዎቹ ተወዳጆቹ የስራ ባልደረባዎቼ ዳኞች፣ የመጀመሪያው ዳኛ ሼፍ ማቲያስ ፋንታውን፣ ሁለተኛው ዳኛ ሼፍ ፍስሐ ሲሳይ፣ ሶስተኛው ዳኛ ሳይሆን ፕሮግራሙን መመራላችሁ ሼፍ ሄኖክ ነኝ። ተወዳዳሪዎች ወደ ምርጡ ገበታ kitchen እንኳን በሰላም በድጋሚ መጣችሁ እያልኩኝ ለዛሬ መፈተኛ የሚሆን ግብአት መሶባችሁ ውስጥ አለ። ግብአቶቻችሁን ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ሐብሐብ፣ ሽሮ፣ ስጋ፣ አበባ ጎመን እንዲሁም ደግሞ apple cider ወይንም ደግሞ vinegar ነው። ያ ወይን ስላለው ነው color ኡ የቀየረው። እንደ ሁል ጊዜው ለእናንተ ለማስታወስ ካልሆነ በስተቀር የ kitchen ኣችንን ሕግ ታውቁታላችሁ። Shelf ላይ ተጨማሪ ግብአት የምትፈልጉ ከሆነ vegetable፣ fruit፣ ቅመማ ቅመም፣ ፍሪጅ ውስጥ ስጋ፣ አሳ፣ ሁሉም ነገር አለ። የወተት ተዋጽኦ የምትፈልጉት ነገር ሁሉ አለ። እሱን ተጠቅማችሁ ሶስት አንድ አይነት ገበታ ታዘጋጃላችሁ። እኔ እንደው ዛሬ የእናንተንም ብቃት ስለማቀው 25 ደቂቃ ቢሆን ጥሩ ነበር። ግን በቃ እስካሁን ድረስ ስላልቀየራችሁ ዘርፍ የቤት እመቤቶች ስለሆናችሁ ዛሬ የምንሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ የሚያሳምን የዛታችሁበትን አንቺ የምትመግቢበትን ቢላውን ድጋሚ ቢላውን ይዛችሁ የምትሄዱበትን ገበታ ሰርታችሁ እንድታቀርቡ እየተመኘው ውድድራችን አሁን ተጀምሯል። ተወዳዳሪዎች ከተሰጣችሁ 30 ደቂቃ አምስት ተጠቅማችሁ 25 ደቂቃ ይቀራችኋል። 20 ደቂቃ ቀርቷችኋል። 14 ደቂቃ ከ50 ሰከንድ ይቀራችኋል። የቀራቸው 11 ደቂቃ ከ20 ሰከንድ ነው።
ሚላ ገበታዎቻቸውን አውጥተው እያዘጋጁ ነው። 5 ደቂቃ ከ40 ሰከንድ እየቀራቸው። እንዴት ነው ድግሱ? Catering ኡ እንዴት ነው?
ቆንጆ ነው፣ አሪፍ ነው።
እኛን ለማስፈራራት መሰለኝ።
Marketing ጀምራለች። Marketing እየሰራች ነበር። 3 ደቂቃ ከ1 ሰከንድ እየቀራት ሚላ ገበታዋን ሰርታ ጨርሳ ደውሏን ተጭናለች። 1 ደቂቃ ከ35 ሰከንድ ማለት 1 ደቂቃ ከ20 ሰከንድ እየቀራት ማህሌትም ገበታዋን አዘጋጅታ ጨርሳለች። 30 ሰከንድ፣ 20 ሰከንድ። የመጀመሪያው ዙር ሊጠናቀቅ የቀረው 10 ሰከንድ። 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። እንዳያችሁት በቤት እመቤቶች መካከል የተደረገው የመጀመሪያው ዙር ውድድር ትንቅንቅ ሞልቶበት ተጠናቆ የሚላን ሳህን ለዳኞች አቅርበን እየተቀመሰላት ነው።
እሺ ጀሚላ ወይም ሚላ፣ እንዴት ነበር ውድድር?
ጥሩ ነው።
መጀመሪያ ላይ ስትናገሩ ሶስታችሁም ብዙ አጓጉታችሁ ነበረ። በአጋጣሚ ሆኖ የሶስታችሁንም ዳኝነትንም ምንም አላየሁትም ነበረ እና ጓጉቼ ነበረ። ብዙም ጉጉቴ ያን ያህል ሆኖ እንትን አላለኝም። Mise en place ወይም ደግሞ ቅድመ ዝግጅትሽ ጥሩ ነበረ። ቅድመ ዝግጅት ለማድረግ ሞክረሻል። እንዳልሽው አንቺ አይምሮ ውስጥ ብዙ ሀሳብ እንዳለ ያስታውቃል። ነገር ግን ብዙ ሀሳብ ከመሆኑ የተነሳ ሁሉም ነካ ነካ ተደረገ እንጂ ደምቶ አልተሰራም ያለው። አካባቢሽን በጽዳት ለመያዝ ሞክረሻል። ያለሽው እሳትሽን manage የምታደርጊበት የነበረው መንገድ ጥሩ ነው። ከዛ በኋላ ግን ወደ plate ሽ ስንመጣ ምንም ጣዕም የለውም። ማለት seasoning ስትጠቀሚ ብዙ አላይሽም ነበር የነበረው ጣዕም የሚሰጠው ስጋሽን እንደምታየው እንግዲህ እናንተ የአሸናፊዎች አሸናፊ እንደመሆናችሁ መጠን ለዳኛችሁ የምፈልገው በቤት በቤቶች ስታንዳርድ ብቻ ሳይሆን የቤት እመቤቶች ሆናችሁ ደግሞ ትንሽ ከዛ ከፍ ያለ አስተያየት ነው መስጠት ፈልገው። እንደምታየው እዚህ ጋር አሁን ስጋሽን ዝም ብለሽ ጠብሰሽ ምንም ነገር አላረግሽበትም። አቼቷን ብቻ ከላይ ጠብ አድርገሽ አመጣሻት። እንደምታየው ቲማቲምሽ እናንተን ዝም ብሎ ሽንኩርቱ ከላይ ዝም ብሎ ጎረጎረ ተደርጎ ለሽታ አይነት ነገር ብቻ ነው።
ለሽታ ያህል።
ብዙ እንትን አላረኩም። Vegetable tempura፣ ይሄ ያው vegetable tempura ነው የሚሉት ጃፓኖች። Appreciate ያደረኩት ነገር ትቀምሽ ነበረ። መጨረሻ ላይ ስታወጪ ትቀምሽ ነበረ። ያው ለአንድ ምግብ አብሳይ የትኛው ምግብ አብሳይ ይሁን መቅመስ ትልቁ አቅሙ ነው።
ጥሩ ነበር አጀማመርሽ፣ ለስራ ያለሽ ዝግጁነት እና እቃዎቹን ከመረዳት እና እንዲሁም የምግብ ግብአቶቹን ከማወቅ አንጻር የነበረሽ ግንዛቤ አሪፍ ነበረ። እዚህ ጋር ምግቦቹን ስናያቸው እኔ ያው የምግብ እንትን spare part ነገር ነው የሰጠሽን፣ ገጣጥመት አይነት ነገር ነው የሚመስለው እና ምክንያቱም ለየብቻ ነው እያንዳንዱ ነገር የተቀመጠው። አሁን እኛ የተሰጠነው ግብአት ተዋህዶ እንዲመጣ ብዙ የተጠበሱ ነገሮች በአንድ ሳህን ላይ ባይቀርቡ ይመከራል። የተለያየ አበሳሰል ዘዴ ያካተተ ሳህን እንዲቀርብ ነው የሚመከረው። የቤት እመቤትም ብትሆኑ professional ም ቢኮን ማለት ነው እና ከዛ አንጻር በዚህ ረገድ አልተሰራም። ሌላኛው እንደዚህ ቂጣ ነገር፣ ማባያ ነገር ወይም ማጣበቂያ ነገር የምታደርጊበት ነገር እርጥብ ነገር ማቅረብ
ሶስ ሊኖረው at least።
ምክንያቱም ቂጣውን በምን እበለዋለሁ? ደረቅ በደረቅ ነው አጠቃላይ ያለው ነገር ማለት ነው እና እነዚህ ነገሮች ሁሉ ማየት ያስፈልጋል። ለምን እንደዚህ አሁን በዝርዝርና ወይም በጥልቀት እያንዳንዷን ነገር ያየ ነው ጎበዝ ባለሙያ ስለሆንሽ ነው።
ያቀረብኩት ገበታ በጣም ቆንጆ ነው። ወደ ቀጣይ ዙር እንደማልፍ እርግጠኛ ነኝ።
ማለት እንዴት ነሽ?
እግዚአብሔር ይመስገን።
እንዴት አገኘሽ ውድድር?
ቆንጆ ነው።
ካጀማመርሽ ስነሳ ጥሩ የሆነ አቀራረብ፣ ግብአቶችሽን የማወቅ፣ ምን ለመስራት እንዳሰብሽ ፕላን የማድረግ ነገር አይቼበታለሁ። ከዛ ደግሞ ባሻገር በጣም የገረመኝ ቅልጥፍናሽ፣ በጣም ቅልጥፍጥፍ ያለ አይነት አሰራር commercial kitchen ውስጥ ወይም እዚህ የንግድ kitchen ውስጥ በደንብ የሰራ ሰው የሚመስል ነገር አለሽ። በጣም ጥሩ፣ እሱ አቅም ነው። ሌላኛው ቅድመ ዝግጅትሽም ጥሩ ነበር። Mise en place የምንለው አለ። በመስራት ሂደት ላይ ሁልጊዜ ለምትሰሪው ምግብ የሚያስፈልጉ basic ግብአቶች ይኖራሉ። ለምሳሌ አሁን ምግብ በመስራት ሂደት stock ሊኖር ይችላል ወይም መረቅ የሚባል ነገር። ስለዚህ ያሉሽን አትክልቶች ቁጭ ብታደርጊ ኖሮ፣ ምናልባት በመስራት ሂደት ላይ ሲጓጉልብሽ ቀዝቃዛ ወተት እያወጣሽ ባትጨምሪ ኖሮ ምናልባት መጨረሻ ላይ እንደዚህ አይነት ውጤት አይመጣም ነበር። ያ ምንድን ነው? እቅድሽን ነው፣ የእቅድሽ ድክመት ነው እሱ ጋር ያየሁት ማለት ነው። ብስለቱ ባለቀ ምግብ ላይ ቀዝቃዛ ነገር ሲጨመርበት አዲስ ነው የሚሆነው። ብዙ ነገሮች ይዛባሉ። ጣዕሙ እንደገና እይታውም እንደዛ። ሌላኛው ምንድነው? መጥበሻ በማንኛውም ሰዓት ትንሽ ድስት የሚሆን ትልቅ ድስት የሚሆን መጥበሻ የሚሆን ጋዝ የማጥፋትና መልሶ የመለኮስ። ምክንያቱም አንደኛ አደጋ ተቀጣጣይ ነገር ሊስብ ይችላል። ሁለተኛ ነገር አላስፈላጊ ብክነት ነው የሚሆነው። ስለዚህ ምድጃውን ክፍት አድርገሽ መጥበሻ መፈለግ የለብሽ፣ ዘግተሽ ነው መጥበሻ መፈለግ ያለብሽ። ሌላኛው ምንም አይነት ነገር መሬት ላይ እንዳልወደቀ እርግጠኛ መሆን አለብሽ ስትሰሪ። ምክንያቱም መሬት ላይ ወደቀ ማለት በመንቀሳቀስ ሂደት ትረግጪውና የመውደቅ ነገር አለ። የመውደቅ ብቻ አይደለም ደግሞ አካባቢውንም የማዝረክረክ አለ። አይተሽዋል? ይታየኛል።
እኔ ራሱ አነሳሁኝ ክዳኑን ቅድም በጣም ደንግጬ ነበር። ምክንያቱም እንደምታያት ነፍሰ ጡር ነች። ከረገጠችው እሱን የሚፈጠረው አደጋ
አሁን የአቮካዶ ያሳዝናል እዛ። ሌላው እንደገና እነዚህ የሚጠበሱ የስጋ ምርቶች፣ አንድ ስጋ ይሄ በርገር ሲሰራ በጣም መጥፎ የሆነ ልማድ ብዙ የዳቦ ዱቄት መጨመር። ዳቦ ዱቄት ሳትጨምሪበት እንቁላል ስለጨመርሽ በራሱ እንደገና ያለውም የስጋነት ባህሪው የመያያዝ አቅም አለው በራሱ። ከዛ ምን ሆነ፣ መጥበሻሽን በአግባቡ ስላልተቆጣጠርሽው እና ብዙ ዳቦም ስለጨመርሽ የጠበስሽው meatball የ gluten ብዙ ስለሆነ ከ meat ኡ ባሻገር ተጋገረና ከስር አረረብሽ። ስለዚህ ሶሱም ሊያረጥበው አልቻለም። ካረረው ጣዕም ጭምር ነው በሶስ የተዋሃደው። ሶሱ ሊያዋህደው አልቻለም።
አትክልቱ ጋር ስንጀምር አትክልቱ የድሮ አንድ እድር ላይ የሚቀርብ አትክልት ወጥ አለ። እሱ ነው የሚመስለው። ዘይቱ እንትን ብሎ ግማሹ በስሎ ግማሹ ሽንኩርት እንትን ብሎ ልክ እንደሱ ነው እንትን ያለው እና I don't know እንግዲህ እንዳልኩሽ አንዳንድ ጊዜ አንዳንድ እድር ላይ በጣም የማጤነው ነገር በጣም ጥሩ ነገር ያሳዩና ተወዳዳሪዎች መጀመሪያ ላይ እኛም በጣም ብዙ እየጠበቅን ስለምንመጣ ነው ደግሞ መሰለኝ ትንሽ decline ያደርጋሉ። በጣም over confidence ይሁን ውድድሩ ጠንክሮባቸው ነው አይገባኝም፣ ሳይኮሎጂ አይገባኝም። ግን እንደዛ አይነት ነገር ሶስታችሁም ላይ like ነው wow እንላለን ብለን አስቤ ነበር። እኔ ጓጉቼ ነበረ። ያው የእኛ ደስታ ሁል ጊዜ እናንተ ውስጥ ያለ አቅም ሲወጣ ማየት ነው፣ ፍላጎታችን እሱ ነው። እና ከዛ አንጻር እንዳልኩሽ አትክልቱም አሁን አንዳንዱ ሽንኩርቱ በጣም በስሏል፣ አንዳንዱ አልበሰለም፣ አንዳንዱ እንትን ብሏል። ካሮት ጉራማይሌ ነገር ነው። ዘይቱም እንደምታየው ነው። ቅባቱ ጠለለ የሚባለውን አይነት አትክልት
ምናልባት ወደ ሁለተኛው ዙር ካለፈች ዘይት የምትጠቀመው ከሱ
ከዚህ ላይ ቀጥታ ትጠቀማለች ማለት ነው። ክሬምሽ እንትን አድርጓል፣ split አድርጎብሻል።
የማልፍ ይመስለኛል፣ ግን ተመሳሳይ ደግሞ አስተያየትም ስላለን ባዶ plate ም ሊሆን ይችላል ብዬ እጠብቃለሁ።
እንዴት ነው ሰብለ? ምግብሽን እስቲ ራስሽ ፍረጂው።
ያ እሱን ለእናንተ አስተያየት ነው እንግዲህ።
አንቺ ኧረ አይ አንቺ
ግን እኔ በራሴ ያው ማለት
እንደምፈልግሽ ሰራሽ።
ያሰብኩትን ለመስራት ሞክሬያለሁኝ፣ ግን በጣም confusion ውስጥ ገባሁኝ። በሽሮ ማሳለፍ ነበረብኝና እሱን ስረሳ በቃ እንጂ ከዛ በፊት ጥሩ ነበር።
እኔ መጀመሪያ ላይ እንግዲህ መጀመሪያ አያያዝሽ ደህና ነበረ። እንደውም ምንድን ነው የመሰለኝ ትንሽ ቀዝቀዝ ብለሽ ነበረና አይ በጣም በቃ የምትሰራውን ነገር ብዙም ደግሞ mise en place ነገሮች አልወሰድሽም፣ ብዙ ingredient ኦች እና ባላት ነገር ቅልብጭ አድርጋ ልትሰራ አስባለች ያለችው የሆነ ስትራቴጂ ትጠቀማለች ያለችው የሚል እሳቤ ነበረኝ። ሌላኛው ያደነኩት ግን meatball ሽን ከጠበሽ በኋላ ሌሎቹ ያላደረጉትን አንቺ ያደረግሽው ዘይቱ እንትን እንዲል እንደ paper towel ተጠቅመሽ soft አድርገሽ ከእንትን ውስጥ አውጥተሽ በሳህን ላይ ይዘሽ መምጣትሽ appreciate ይደረጋል። ብዙ ጊዜ ሰዎች ከጠበሱ በኋላ አንዳንድ ጊዜ እንደውም ከነ basket ኡ ዝም ብለው ዘይት እያንጠባጠቡ station ኦች ያሉ፣ አንቺ ግን ገልብጠሽ even መጨረሻ ደቂቃ ላይ እንኳን ቢሆን እንኳን at least ያን ነገር በማድረግሽ አንደኛ safety ሽን ጠብቀሻል ያለሽው፣ ሁለተኛ ደግሞ extra የሆነ ተጨማሪ fat ኡን እንትንሽ ላይ አስወግድሻል። ስለዚህ ይህ appreciate ይደረጋል። ሌላኛው salad ሽን ስትሰሪ dressing ዝም ብለሽ ከላይ ነው ብትን ያደረግሽባት እና dressing ሲሰራ ለብቻው በደንብ አቅርበሽ አዎ፣ ግን ምንም አይነት flavor የሰጠኝ ነገር የለም።
አይ ለብቻ ነው የሰራሁት።
አዎ፣ plate ኡ ስመጣው በቃ የሆነ art ም የሚመስል ነገር አለ። የሆኑ ሰዎች ጫካ ውስጥ ቁጭ ብለው ምናምን እንትን አድርገሽዋል። አየሽው፣ በቃ በጣም ብዙ እንትኖች አትክልት ተራ ውስጥ የሆነ እንትን ነገር እና ከዛ ሶስት meatball ኦች ደርሰውኛል። አንደኛው ላይ ግን meatball እንዳልነበረውም አይቻለሁኝ። ሌላ meatball ኡ ራሱ በሚገባ እንደምታየው በሚገባ አለመብሰል ይታይበታል። አትክልትሽ completely ማለት አትክልቱ ራሱ ወይ blanch በደንብ አድርገሽው በቅቤ ብትስቢው ብዬ አስብ ነበረ እና መጥበሻ ላይ አረግሽውና ከዛ በኋላ ሶስ ነገር ስትሰሪም ሶሱም ደግሞ እንትን አለብሽ አይደለ? በጣም ቀጠነብሽ፣ ሰዓትም ሄደብሽ። እንዳልኩሽ ነው የሆነ ጫካ ውስጥ የሆነ ነገር አምጥተሽ እንትን ያደረግሽው አይነት ነገር ነው። እንትኑ ላይ እንደውም ቁንዶ በርበሬው በጣም ከላይ ቁጭ ብሎ ነው መሰለኝ ሰላጣው ላይ እንትን ሁሉ ነገር አለኝ። አከታተፉንም ይዘት ስንመለከት ስታየው አንዳንዱ ሽንኩርት በደንብ ተከትፏል፣ አንዳንዱ properly እንትን አላለም።
አከታተፍሽም በጣም የተሳለጠ ነበር። ግራኝ ብትሆኝም በጣም ጥሩ ነበረ እና ከዛ አጀማመርና ከተናገርሽው አንድ ላይ እንዲሁም አሸናፊ እንደመሆንሽም የተለየ ነገር ነበር የጠበቅነው። በማብሰል ሂደት ላይ ቶሎ ቶሎ ታማስይ ነበረ፣ ጥሩ ነው። ነገር ግን መጥፎ part እዛ ጋር እነዚህ መጥበሻዎች በ metallic በሆኑ ወይም ብረትነት ባላቸው ነገሮች ማማሰል በጣም ምግቡን ወደ አደገኛነት ይቀይረዋል። ምክንያቱም friction ኑ coating ኡ እንዲለቅ ይሄ ሽፋኑ የጥቁሩ ነገር እንዲለቅ ያደርገዋል እና ምግብሽ አደገኛ ነው የሚሆነው። ስለዚህ ሁልጊዜ ለዚህ ነው አሁን የ wooden ወይንም የእንጨት ወይንም የፕላስቲክ እንትኖችን የምናቀርበው እና እሱን መጠቀም አንደኛው ቴክኒክ ነው። ሌላኛው ልክ ቅድም እነ መሀሌ ታደርግ እንደነበረው ቀዝቃዛ ወተት መጨመር፣ cooking ላይ ቀዝቃዛ መጨመር ነገሮችን ሁሉ ያበላሸዋል። እንደገና አሁን ምንድነው meatball ሽ meatball ነው፣ ነገር ግን በደንብ አልተቀመመም። ከመድበልበሉ በፊት የተለያዩ spice ኦችን የተለያዩ herb ኦችን በመጨመር ጣዕሙን በደንብ ማጉላት ይቻላል። Even ከሌሎች ነገሮች እንኳን ጋር መበላት ባይችል በራሱ እንዲሁ መበላት የሚችል ነው። ምክንያቱም የካናፔ ምግብ ነው።
የተሻለ ነገር በፊት ከነበረው ጠብቀው ነበረ፣ ግን ከጠበቁት በጣም የወረደ ነው። ራርተውልን ድጋሚ እድል ይሰጡኛል ብዬ እገምታለሁ። አላቅም።
ውጤት ይዘን ተመልሰን መተናል። በቤት እመቤቶች መካከል የአሸናፊዎች አሸናፊ ውድድር የመጀመሪያው ዙር አልቆ ዳኞች ገንቢ አስተያየት ለሶስታችሁም ሰጥተዋል። እናንተም ደግሞ ምን ትጠብቃላችሁ ሲባል የሰጣችሁትን ሰምቻለሁ። እንደ እድሉ ከተሰጠን ጠንክረን የተሻለ ባለፈው የተማመኑበትን እናሳያለን ብለን የዛትነው ነገር እናሳያለን ብላችኋል። እኔ አሸንፋለሁ ምንም አትጠራጠሩ ነው እያልሽ ያለሽው። እንግዲህ ዳኞች ከሰጡት ሀሳብ በኋላ ደግሞ ውጤቱን እዚህ ውስጥ አስቀምጠዋል። ያ ሁል ጊዜ እንደምንናገረው እዚህ ውስጥ ያለው ውጤት ገበታው የተቀመጠው ሰው ምንድን ነው? መውጫውን አሳያችሁ ባይናችሁ አይደል? ቸር ይግጠማችሁ እያልኩኝ እዚህ ውስጥ ያለውን ነገር በጋራ እናያለን። በቤት እመቤቶቹ መካከል የተደረገው ትንቅንቅ የሞላበት ውድድር ዳኞች እንደጠበቅነው አይደለም፣ አልተደሰትንበትም ብለዋል። ተወዳዳሪዎቹ ደግሞ አይ እናልፋለን፣ እድሉ ከተሰጠን ደግሞ ከዚህም የተሻለ እናሳያለን ብለዋል። ውጤቱ አለ። ውጤቱን ለማየት አንድ ወደ ቀጣይ ዙር የሚያልፈውን ውጤት ለማየት 2። የዛሬው አሸናፊ 3። 1። ወደ ቀጣይ ዙር የሚያልፈውን ውጤት ለማየት 2። የዛሬው አሸናፊ 3። ባዶ ሳህን ሲኖር ምን አለ?
ወይ አንድ ላይ እንዳልከው መሄድ ነው ወይ አንድ ላይ መቀጠል።
ምን ይሆንላችሁ?
መቀጠል።
ሶስታችሁም ወደ ቀጣዩ ዙር አልፋችኋል። ግን በነገራችን ላይ ዳኞቹ አምነውባቸው ሳይሆን ተመጣጣኝ ውጤት አላቸው፣ እድል ብንሰጣቸው የተሻለ ነገር ይሰራሉ ብለው ጠርጥረው ነው ብዬ አስባለሁ። ግን ዳኞች የሚሉትን እንስማ።
ከዚህ በፊት ያላችሁ performance በጣም ጥሩ performance ነው የነበራችሁ። ሀሳባችሁ ላይም የምትናገሯቸው ነገሮች አሉ። ወደ ሳህኑ ባታወርዱት እንኳን የቤት እመቤቶች ከመሆናቸው አንጻር እሱም ሌላ ተጨማሪ ግብአት ሆኖ ወደሚቀጥለው ዙሩ እድሉን ሰጥተናቸው ብናሳልፋቸው ውስጣቸው ያለ አቅም ስላለ አውጥተው ሊያሳዩን ይችላሉ የሚል እሳቤ ይዘናል። ስለዚህ በድምር ውጤት ስናየው ወደሚቀጥለው ዙር አልፋችኋል። የሚቀጥለው ዙር ግን አንድ አሸናፊ ነው የሚኖረው። በጣም ቀላል የምትባል ስህተት ብዙ ነጥብ በጣም ዋጋ ታስከፍላለች። በተለይ ደግሞ ቅድም ተመልክቻለሁ፣ ጀሚላ የቃላት ጦርነት ላይ ኃይለኛ ናት። ቅድም complete እንትን ብላችኋለች። አንደበቷ እሷ ጋር ያዩ ነበረ።
እየከተፉ እሷን ነው የሚያወጣው፣ እሷ ነው
እቺ ልጅ እንዴት አድርጋ ነው በዚህ ደቂቃ ውስጥ ብፌ ሰርታ ቀርቅራ እንትን ካሜራማኖቹንም ዳኞቹንም ሁሉንም ቤቱን የምትጋብዘው እንዴት ብላ ነው? ደግሞም አጀማመሯ ያስፈራ ነበረ። ለምን ብዙ ብዙ ነገሮችን ነካ ነካ እያደረገች ስለነበረ ልታወርደው ነው ወይ የምትል complete የራሳችሁን ነገር ረሳችሁት። ስለዚህ አሁን focused ሆናችሁ የሚሰጣችሁን ጊዜ በትክክል መጥናችሁ ግብአታችሁን በትክክል አድርጋችሁ በእርግጥም ብቃት እንዳላችሁ የምታረጋግጡበት፣ ካለበዛ ደግሞ ብቃት እንደሌላችሁ የምታረጋግጡበት ነው የሚሆነው። ስለዚህ ኳሱ እናንተ ሜዳ ውስጥ ነው። በደንብ መጫወት ደግሞ የእናንተ ፋንታ ነው። በደንብ እስካላሳመንን ድረስ compromise የሚያደርግ ወይም ደግሞ እንዲህ እንዲህ አይነት ውጤት አናስተላልፍ። ስለዚህ ካደራ ጭምር ይሄኛውን ጥሩ አጋጣሚ በመጠቀም ውስጣችሁ ያለውን ነገር አውጥታችሁ ምናልባትም አናቅም በጣም excel ካደረጋችሁ ቢላውንም የመውሰድ opportunity አሁንም ሊኖር ይችላል ማለት ነው። በጣም ተስፈንጥራችሁ በጣም ከፍ ካደረጋችሁት 30 ሺህ ብሩን አይደለም ቢላውንም አሁንም የመውሰድ እድል አለ ማለት ነው።
ወደ ስራ እንግዲህ።
ላይ ወደ ስራ ብሏል።
እናመሰግናለን።
ቦታችሁን ያዙና ግብአቶቻችሁን እንይ። የመጀመሪያው ዙር ሶስቱንም አሸናፊ አድርጎ ወደ ሁለተኛው ዙር ተሸጋግረናል። እንግዲህ ዳኞች የሰጧቸውን ገንቢ አስተያየት ሰምተዋል። አሁን ደግሞ ምን አይነት ነገር ሰርተው ያሳዩናል የሚለው ዳኞችንስ አሳምነው 30 ሺህ ብሩን እንዳሉት ደግሞ ቢላውንም ጨምረው ይዘው ይሄዳሉ የሚለውን ለማየት 30 ደቂቃው ተዘጋጅቷል። ከፊት ለፊታችሁም ግብአቱ ተዘጋጅቷል። ግብአቶቻችንን ለማየት መሶቦቻችንን እንክፈት። ለሁለተኛው ዙር የተሰጣችሁ ግብአት አሳ፣ mushroom፣ የተፈጨ ዳቦ ዱቄት፣ apple እንዲሁም ደግሞ soya milk ነው። ተጨማሪ ግብአት ከፈለጋችሁ shelf ላይ አትክልት፣ ፍራፍሬ፣ ቅመማ ቅመም፣ ፍሪጅ ውስጥ ደግሞ ስጋ፣ አሳ፣ ዶሮ፣ ወተት፣ የወተት ተዋጽኦ፣ cheese፣ ሁሉም ነገር አለ። እንደ መጀመሪያው ዙር የምንሰጣችሁ 30 ደቂቃ ነው። ሶስት ገበታ ነው የምታዘጋጁት፣ ሁለቱ ለዳኞች፣ አንዱ ለካሜራ። ቆንጆ ነገር ሰርታችሁ ዳኞችን እንድታሳምኑ መልካም እየተመኘሁኝ የሁለተኛው ዙር ውድድራችን አሁን ተጀምሯል።
10ሩን ተጠቅማችሁ የቀራችሁ 20 ደቂቃ ነው። 8 ደቂቃ ከ30 ሰከንድ እየቀራት ሚላ ገበታዋን አውጥታ እየደረደረች ነው ያለችው። ደቂቃችሁ እየሄደ ነው። 6 ደቂቃ ከ30 ሰከንድ ነው የቀራችሁ። የመጨረሻው ዙር ሊጠናቀቅ የቀራችሁ 5 ደቂቃ ነው። ተወዳዳሪዎች የቀራችሁ 2 ደቂቃ ከ5 ሰከንድ ነው። 54 ሰከንድ እየቀራት ጀሚላ ሳህኗን አዘጋጅታ ጨርሳለች። 39 ሰከንድ እየቀራት ሰብለም ገበታዋን ደርድራ ደውሏን ትጭናለች። የቀረችው ማህሌት ነች። 25 ሰከንድ ማህሌት፣ 20 ሰከንድ ማህሌት፣ 15 ሰከንድ ማህሌት፣ 10 ሰከንድ ማህሌት፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 2 ሰከንድ እየቀራት ጨርሳለች። እንግዲህ ዳኞች የሜላን ገበታ እየቀመሱ ነው።
ጥሩ ነው። በአጠቃላይ ሶስታችሁ ታላቁ መጽሐፍን ነው ያስታውሳችሁት። ብዙ ምክር ባለበት ብዙ ድል አለ። ስለዚህ ብዙ ምክር ሰምታችሁ apply ለማድረግ ሞክራችኋል ሶስታችሁ in general ስናየው፣ በግልም ደረጃ ስናየው በጣም ማለት ወደ ሁለተኛ ዙር በትክክል እንድታልፉ ማድረጋችን ውጤታማ መሆኑን ተመልክተንበታል በአጠቃላይ ስንመለከተው። ስለዚህ ይሄ ሶስታችሁም ይጨበጨብላችኋል። በጣም በጣም ነው የገረመኝ። እያንዳንዱ የሰጠናችሁን comment ስራ ላይ ለመዋል ትሞክሩ ነበር። ሶስታችሁ ጋር በጣም በጣም በቅርበት ነበር የምከታተል የነበረው እና በሚገርመኝ ደረጃ ያንን አድርጋችኋል። Cooking ማለት እሴት መጨመር ነው። ዳቦ አለ ለምሳሌ ቁጭ ዝም ብለሽ ከምታርጊያት ጊዜም ስለነበረሽ ወይ toast ብታረጊያት፣ ቅቤ ነገር አድርገሽ garlic ብዙ ነገሮች አሉ ብታረጊያት የበለጠ፣ ካለበዛ ቆርጠሽ ከማቅረብ ውጭ ብዙ ነገር add አለማድረግ። እሳትሽን አጠቃቀምሽ በደንብ እንዳቀድሽ ያስታውቃል። ወጣ ያለ ነገርም ለመስራት እንዳሰብሽው ትክክል ያስታውቃል። ጥሩ ነው በአጠቃላይ መልኩ ስንመለከተው። ሌላ appreciate ያደረኩሽ አትክልቶችሽ እንዲበስሉልሽ መጥበሻሽን እንትን ካደረግሽ በኋላ liquid ነገር soya አድርገሽ ያፈንሽበት ነገር steam ፈጥሮልሻል። ስለዚህ በቀላሉ እንዲበስል አድርጎልሻል። አንዳንዱ ጋራ ዝም ብለሽ ከደን አድርገሽ ትንሽ ጉራማይሌ አበሳሰል ይታይበታል። አንደኛው more በሰል አንደኛው አለማለት፣ so more ገልበጥ ገልበጥ ብታደርጊው የተሻለ ነገር ያወጣልሻል ማለት ነው። አሳሽንም አስቀድመሽ marinate አድርገሽ almost ጨርሰሽ በመጨረሻ ሰዓት ላይ ለማብሰል የሄድሽበት መንገድ ጥሩ ነገር ነው። በጣም የወደድኩት ሰላጣሽን ነው። ሰላጣሽን yogurt dressing ሰርተሽ በተለይ ደግሞ yogurt ቷ ላይ herb ኦች ነበሩብሽ እና more yogurt dressing ኡን more አጉልቶ ያወጣልሽ ነበር።
በጣም የወደድኩት በመጀመሪያ Nile perch ኡን እንዳየሽ እሱን marinate አድርገሽ ያስቀመጥሽበት መንገድ እና ከዛ ቆይተሽ ደግሞ የጠበስሽበት መንገድ ጥሩ ነው፣ ጥሩ ነው። መጨረሻ ላይም ደግሞ በተለይ salad ኡ አሪፍ ነው። በዚህ አይነት መልኩ ማቅረብሽ መጠንቀቅ ያለብሽ ወይም ማሻሻል ያለብሽ ነገር ምለው ምግብ ሲሰራ ምግብ መስራት ብቻ ነው መሆን ያለበት። እጅና አፍ እጅ ወደ ላይ መምጣት የለበትም። እንደዚህ ታደርጊ ነበር። እንደገና ደግሞ በጣም ቀመስሽ፣ አልታጠብሽም፣ ስራውን ቀጠልሽ። ያ ማለት የምትሰሪው ምግብን X አረግሽው ማለት ነው። ሌላኛው ሁለተኛው apple ኡን በዚህ መልኩ decoration ለመስራት ያሰብሽበት መንገድ ጥሩ ነው፣ ግን apple ኡን የሰራሽበት መንገድ ደግሞ አደገኛ ነበር። ምክንያቱም እጅሽ ላይ ነው የጨረስሽው፣ እዛው ነው የጨረስሽው። ድንገት ቢያመልጥ እጅሽ ይቆረጥ ነበር፣ አደጋ ይደርስ ነበር። እና የቤት እመቤትም ሆነ professional ም ሆነ ጥንቃቄ ጥንቃቄ ነው ለሁሉ። ከሰጠንሽ ግብአት አንዱ apple ነው። Apple ከምግቡ ጋር ተዋህዶ ማየት ነበረ የተፈለገው፣ ነገር ግን አላዋሃድሽውም። አሁንም በተሳሳተ መልኩ ነው እዚህ ላይ የቀረበው። ተዋህዶ ማየትም የሚያስችል አይደለም እና ከዚህ በተሻለ ብትሰሪው ጥሩ ነበር።
በጣም የሚገርመው ነገር apple cook እንደሚደረግ አላውቅም። የምር በቃ ማለት fruit ስለሆነ cook ይደረጋል ብዬ ፈጽሞ አስቤ አላውቅም። ገና ዛሬ ነው ያወቅኩት። የአሸናፊዎች አሸናፊ ሆኜ አንደኛ እንደምወጣ አልጠራጠርም በፍጹም።
እሺ ሰብለ፣ እንዴት ነበር ሁለተኛው ዙር?
ሁለተኛው ዙር ያው ተረጋግቼ ለመስራት ሞክሬያለሁ እና በፊት የተሰጠኝን አስተያየት በተወሰነ መልኩ አስተካክያለሁ ብዬ አስባለሁ።
መጀመሪያው ዙር ብዙ comment ኦችን በደንብ ተቀብለሻል። በጣም ብዙ ነገሮችን አስተካክለሻል። የማስተካከል ነገርም አይቼበታለሁ። Nile perch ኡን ቀድመሽ አውቀሽ ጥሩ አድርገሽ marinate አድርገሽ በተለያየ herb እና የተለያየ ግብአቶችን በመጠቀም marinate አድርገሽ ብታቆይው ኖሮ ከዚህም በላይ ጥሩ ጣዕም ይፈጥር ነበር። አሁንም መጥፎ አይደለም፣ ነገር ግን ከዚህ የበለጠ መበልጸግ ይችል ነበረ። Vegetable ወይንም የአትክልት ምግቡ ጥሩ ነው፣ ረጠብ ያለ ነው። ስለዚህ ከአሳው ጋር አንድ ላይ ተዋህዶ መበላት ይችላል። እሱ በጣም አሪፍ ነው። ብታስተካክይ አሪፍ የሚሆነው ጥሩ ነበር። ከቅድሙ ምልልስሽ በጣም የቀነሰ ነው። ትንሽ ነገሮች ላይ ነው ትኩረትሽን ያደረግሽው። ነገር ግን ዝም ብሎ ቆሜ ማለት ነገር አለ። አንዳንድ ጊዜ የሆነ በመሀል በመሀል የሆነ pause የምታደርጊው ነገር አለ። ምን እንደሆነ አላውቅም። ግብአቶችን በአግባቡ ተጠቅመሻል። Soya ውን እዚህ መጨረሻ ላይ ነው የተጠቀምሽው። ጥሩ ነው። የሰራሽው የ vegetable dish ጣዕሙም ውህደቱም ቅመማውም ጥሩ ነው። Nile perch ኡ ላይ ትንሽ herb ኦች እና ትንሽ seasoning ብትጨምሪበት የበለጠ ይሆን ነበር። ሌላው ምን ጊዜም ምግብ ሰርተሽ ስትጨርሽ ስታስቀምጪ መሀል ላይ ማስቀመጥ፣ ምክንያቱም እኔ አሁን የቀራት ነገር አለ እንዲህ ምናምን ብዬም እያየው ነበር። ምክንያቱም ቦታ ትተሽ ነው የመጣሽው እና ሁሌ ሳህኑን ወይንም የምታቀርቢበትን ማቅረቢያ center ኡን ወይም መሀሉ ላይ ቢቀመጥ ጥሩ ይሆናል። ከዛ ትንሽ decoration፣ ትንሽ ቅጠል።
ከ mise en place አያያዝሽ ወይም ደግሞ ይሄ ቅድመ ዝግጅትሽ ምናምን ብዙ ነገር ለመንካት አልሞከርሽም። የተሰጡሽን ነገሮች እዛው ጥፍት አድርገሽ ለመስራት፣ ይሄ እናቶች ጋር የምናያቸው የምናገኛቸው ነገሮች አሉ አይደለ? በደንብ አቃመው ለመስራት የሄድሽበት መንገድ appreciate ይደረጋል። በዛ ላይ አትክልቱን በቅቤ ነው ያበሰልሽው። ያ እንደዚህ creamy የሆነ ነገር ይዞ እንዲወጣ እድል ሰጥቶሻል እና soya milk ኡንና ቅቤውን ስታዋህጂው creamy ነገር ይዞልሽ ወጥቷል ያለው እና ያ በጣም ጥሩ ነው። ያንቺ ግን አሁንም ያልገባኝ አንድ ነገር አለ። Fish ም ጠቀስ አድርጎታል። የሆነ ሰው ከሆነ ቦታ በ remote control የሚያስቆምሽ ነገር ያለ ይመስላል። ከዛ ደግሞ ፕሬስ ሲያደርገው የምትንቀሳቀሽ የሆነ ታዲያ ትቆሚና የሆነ ነገር ውስጥ ትዋጫለሽ። ከዛ ደግሞ ትናቂና ደግሞ ትቀጥያለሽ። እና እሱ በጣም ይገርመኝ ነበረ። እቤት ይቆጣጠርሽው by the way ቅድምም ነው የደገምሽው፣ አሁንም ደግሞ ደገምሽ። ሌላ አሁንም appreciate የማደርገው deep fry ነው fish ሽን ያደረግሽው። እንደቀድሞ በደንብ በ paper towel ተጠቅመሽ extra የሆነ እንትን ዘይቱ እንዳይመጣብሽ እዛ ላይ አድርገሽ ነው የሄድሽው። Plus ከጠበሽ በኋላ በእቃ ይዘሽ የመጣሽው ይሄም appreciate የሚደረግ ነገር ነው። ሌላኛው ያደነኩት ነገር ምንድን ነው? የተጠራጠርሽው ምግብ አላወጣሽው። ስትቀምሽው ወይም ስታየው አሳሽ አለመብሰሉ ስለገባሽ፣ ስለዚህ corrective action የማሻሻያ እርምጃ ወስደሽ ከእንደገና ወስደሽ ጥሩ በሆነ ሁኔታ አብስለሽ አምጥተሽዋል ያለሽው። ይሄ በጣም appreciate የሚደረግ ነው። ጣዕሙ ጥሩ ነው። Vegetable በጣም ወድጄዋለሁ። ግን ያው አሳ ስበላ እንግዲህ አጋጣሚ ሆን ምን እሾክ አግኝቻለሁ ወይ መጀመሪያ ላይ አናድጄሽ ከሆነ በግልጽ ብትነግሪኝ ጥሩ ነበረ። እሱ እንትን አለ። Apple ኡ ደግሞ እሱ ጋር የሚያስደስተኝ እሱ ነው። Apple ኡን እንትን ብለሽዋል ያለሽው እና እሱ ነው በጣም ደስ ያለኝ part። ስቀምሰው የ soya ው milk፣ የቅቤው፣ የአትክልቶቹ፣ ከዛ apple ደግሞ ትንሽ sweetness ሰጥቶታል ያለው፣ ሌሎች ተዋህደው በጣም የሆነ የሚጣፍጥ ሰው የነገርኳት ለዛ cook አብሮ ቢደረግ ያለው አንቺ አድርገሽዋል ያለሽው እና ስለዚህ እሱም አንድ extra mile ሄደሻል ያለሽው።
ውስጤ የሚለኝ እኔ ከመጀመሪያው ዙር ሁለተኛው ዙር ላይ ያሳየሁት activity ጥሩ ነው እና ከተሰጠኝ አስተያየት እና እኔም ደግሞ ውስጤ ከሚለኝ ነገር አሁንም ደግሜ ማሸነፍ ይመስለኛል። እሱ እንደ እግዚአብሔር ፈቃድ ማለት ነው።
ማለት እንዴት ነበር ውድድር? ያው
ጥሩ ነበር፣ ግን በጣም ደክሞኝ ነበር ነው። ትንሽ ድካም ጭንቅላቴንም ተቆጣጥሮታል ብዬ አስባለሁ።
So
ትንሽ ደክሞኝ ነበር።
ስለደከመሽ
Resistance አይ የሆነ በቃ ወደ የሆነ ቀንስ ያልኩ ነገር መስሎ ታየኝ።
ታየሽ?
ለኔ።
በአጠቃላይ ያው ለሶስታችሁም ያልናገር ነገር ስለሆነ ሁለተኛው ዙር ላይ ያው የሚታዩ መሻሻሎች ነበሩ። አንቺ የሄድሽባቸው መንገዶች ደግሞ appreciate አድርጌ ያለሁኝ። ደስ ያለኝ ነገር የፓስታ ውሃሽ ፓስታ ለመቀቀል ስትዘጋጂ season አድርገሽው ነበር። ብዙ ጊዜ አይደረግም እንደዛ፣ ብዙ ሰዎች አያደርጉም። በማቃ ምናምን ሞክረሽ ነበር። So ያ ያው ስንዴ አይደለ ፓስታ፣ so ይሄ ውሃ ውሃ የሚለውን ነገር ከፍ ያደርግልሽ እና እሱ ጥሩ part ነው። ፓስታሽ ጋር ግን ችግር የፈጠርሽው ምንድን ነው? ፓስታ ስንቀቅል ሰፊ ብዙ ጊዜ እናገራለን አይደል? ፕሮግራም ስታይ ፓስታው relax ማድረግ አለበት፣ ዘና ብሎ መብሰል አለበት። የአንቺ አንዳንድ ሁሉ ቃጠል ቃጠል ብሎ ነበር አይደል? ዙሪያውን ሰዓት ሊያገኘው መረጥ እያደረግሽ ታወጪ ነበር። እኔም አጋጥሞኛል። ያላወጣሽው ግን አምልጠውሽ እዚህ ጋር የሚመጡ አሉ። ሌላ ደስ ያለኝ part ምንድን ነው? ቅድም ምን አልኩሽ? ሽሮ ውስጡ ሲመጠን የተለያዩ ቅመሞች ስላሉት ጣዕም ይጨምርናል ስላልንሽ ያችን ስለሰማሻት ብድግ አድርገሽ በሽሮ ነው bread ያደረግሽው። And ይሄ ደግሞ አሳው ላይ ጣዕሙ ታየ። አሳውንም deep fry ያደረግሽበትን texture ኡም በጣም እየተከታተልሽ ነበር እንትን የምትይው ጥሩ ነው፣ ጥሩ ነው የሰራሽው። ስለዚህ ጥቃቅን ነገሮች ላይ ለመጠንቀቅና ወደፊትም ለመሄድ ሞክረሽ ነበረ። ሌላኛው እንግዲህ አንቺ ጥሩ ሄድሽ ሄድሽና መጨረሻ ላይ ምን ተከሰተ? የ sauce ሽ proportion ከፓስታው ጋር እኩል አልሆነም። ፓስታሽ የምናደረገው አየሽው፣ ደረቀ። ፓስታ በደንብ ሶስ ኖሮት በደንብ እያንዳንዱ ተዋህዶ ካልመጣ በቃ ፓስታውን completely ወደ ታች ያወርደዋል። በተለይ ደግሞ አሳም ስለተጠቀምሽበት more sauce ይስብብሻል እና በቃ ሳየው አልኩኝ እዛ ጋር ለምሳሌ እንትንሽን በችኮላ ነው የከተፍሽው። አየሽ፣ ብርቱካንሽን የሚጣለው part ነው ለእኔ የሰጠሽ።
አይ እንዴ split እንዲያደርግ ማድረጌ ነው።
ማድረግሽ ነው ግን አልሆነማ። አየሽው፣ ከሚጣለው ይሄ ነጩ segment የሚመራው part አለ አይደለ? እንዳለ ሳይበታተን ለዛውም ቁጭ ብሏል ያለው። Apple ኦችንም ቆረጥ ቆረጥ አድርገሽ ነው ቁጭ ያደረግሻቸው። So value ወይም እንትን add አላደረግሽበትም።
ኃላፊነቱን ከበድ አድርገሽ ነው የጀመርሽው። ምክንያቱም ውሃ መጣድ፣ ውሃውን መቀመም፣ ስፓጌቲ ማምጣት፣ ስፓጌቲውን እንደገና መቆጣጠር፣ መቀቀል፣ ያን ማጥለል ምናምን ተጨማሪ ስራ ነው የጨመርሽው። ያ ለ cooking ኡ ያለሽን ክህሎት ነው ያሳየሽበት። ጥሩ ነው።
ነገር ግን ምንድነው ሶሱን አሁን ሶሱን ምን ልስራው፣ ስፓጌቲ ቀቀልኩ ግን ሶሱን ምን ላድርገው የሚለው ነገር እሱ ነው ያልሰራሽው። ሶሱ አሁን ያው ይሄን አሁን እንግዲህ ሜኑ ላይ ጻፊው ብትባይ ሶስ የነካው ፓስታ በተጠበሰ አሳ ምናምን ነገር ነው የሚሆነው አይደል? ልክ እንደዛ ነው የሚሆነው። በሶስ ውስጥ አይደለም የሆነው። ማቲም እንዳለው እዚህ ላይ ፓስታውን የቀቀልሽበት ወይም የተቀቀለበት መንገድ የተሳሳተ ቢሆንም ፓስታው አበሳሰሉ በጣም ምርጥ ነው። Al dente የሚባል የጥርስ ያዝ የሚያደርግ አይነት ቅቀላ ነው። ሌላኛው የምታቀርቢው ነገር ትርጉም ያለው መሆን አለበት። ለአመጋገብ ስርዓቱ ወይም ላቀረብኩት ምግብ ይመቻል። እዚህ ጋር አሁን ብርቱካኑን ከነ ጠንካራ part ኡ ማቅረቡ እንደገና ቢላ አምጡልኝ ብዬ ልቆርጠው ነው ወይስ እያኘኩ እዚህ ላይ ልተፋው ነው ወይስ ሶፍት አቀብሉኝ ልል ነው ወይስ እያየሁ እንዳማረኝ ሊመለስ ነው? አይበላም ማለት ነው። መበላት አለበት። Plate ላይ የሚቀርብ ነገር እንዲበላ ምቹ መሆን አለበትና እቺ parsley እንደዚህ ከምታቀርቢያት ደግሞ ከሌሎች herb ኦች ጋር አንድ ላይ ጨምረሽ መጨረሻ ላይ ሶሱ ላይ ብታረጊውና ብታዋህጁ የበለጠ አሪፍ ይሆን ነበረ።
የማሸንፍ እንኳን አይመስለኝም። ከተሰጠኝ አስተያየት አንጻር ስጋት ውስጥ የከተቱኝ ነገሮች አሉ።
በቤት እመቤቶቹ መካከል የተደረገው የአሸናፊዎች አሸናፊ የመጨረሻው ዙር ውጤቱን ይዘን ተመልሰን መጥተናል። እንግዲህ ማን ነው ዛሬ የሚያሸንፈው ጠይቃችኋለሁ። ከዛ በፊት ግን ምንድን ነበር ያልሽው ቅድም? ልጄ ምን አለኝ ነሽው? የ5 ዓመት ልጅ በጣም ስለገረመኝ ነው።
ከባለፈው ውጤት በኋላ አንደኛም ስለወጣሁኝና በጣም ደስ ብሎታል ሲያየው ማለት ነው። ሁሌ ነው በመጠበቂያ ድጋሚ ሁሌ ያየዋል፣ በዩቲዩብ ያየዋል ምናምን። ከዛ ቁርስ ርቦታልና ቁርስ እየሰራሁኝ ቀስ እያልኩ ምናምን ብቅ እያልኩ እያወራኋቸው፣ ኧረ ማማ በእናትሽ እንደ ምርጡ ገበታ ሮጥ ሮጥ ብለሽ ስሪ እንጂ ደቂቃ ይዘንልሻል፣ ቅርፍፍ አትበይ አለኝ።
በእውነት እኔ እንግዲህ ዳኞች በጣም ደስ እንደተሰኛችሁ እርግጠኛ ነኝ። ምክንያቱም ድጋሚ እድል በመሰጠቱ አንዳንድ ጊዜ ሶስታችሁንም የሚያሰናብት ተመሳሳይ ውጤት ነበር መጀመሪያ ላይ ነበረው። ግን የመጀመሪያው ከዚህ በፊት መታችሁ ስትወዳደሩ የነበራችሁ አቅም ስለሚታወቅ አይ አቅምም አላቸው ወይ መጀመሪያ ተጽዕኖ እያደረግሽባቸው ስለሆነ በዛ ምክንያት ሊሆን ይችላልና እድል እንስጣቸው የተሻለ ነገር እናያለን ብለው የተሻለ ነገር አምጥታችኋል። እንደው እዚህ ውስጥ ማንም ይሁን መታችሁ እዚህ ድጋሚ ይህንን አይነት ብቃት ስላሳያችሁን ሶስታችሁም አሸናፊዎች ናችሁ፣ እናከብራችኋለን። እንዳልሽው ልጅሽ ሮጥ ሮጥ ብለሽ ሰርተሽ አምጪው እንዳለው ሮጥ ሮጥ ስትይ ነበር። ሰርተሽ ያመጣሽው ገበታ ነው ወይ ያለው ደግሞ ይዛትሽ ነበር። አሸንፋለሁ አሸንፋለሁ ብለሻል።
አዎ እውነት ነው።
ይሄ ነገር ከነሱ አልፎ እኮ ዳኞች ላይ ተጽዕኖ ለማድረግ ያሰብሽ ነው የሚመስለው። ግን እነሱ አይበገሩም፣ ውጤቱን አስቀምጠዋል። በዛሬው የአሸናፊዎች አሸናፊ የቤት እመቤቶች መካከል የተደረገው ብርቱ ፉክክር specially ደግሞ ሁለተኛው ዙር በጣም እንደተደሰታችሁበት እንደተዝናናችሁበት እናስባለን። ውጤቱን አሁን አብረን በጋራ የምናይበት ነው። እቆጥራለሁ ቶሎ። አንድ፣ ማን ያሸንፋል?
እንጃ።
ማን ያሸንፋል? አይ ይቅርታ፣ ማን ያሸንፋል? ሁለት። በቤት እመቤቶች መካከል የተደረገው ውድድር የዛሬው አሸናፊ ሶስት። እቆጥራለሁ ቶሎ። አንድ፣ ማን ያሸንፋል?
እንጃ።
ማን ያሸንፋል? አይ ይቅርታ፣ ማን ያሸንፋል? ሁለት። በቤት እመቤቶች መካከል የተደረገው ውድድር የዛሬው አሸናፊ ሶስት። እደግመዋለሁ እንዳልሽው ደግመሽዋል፣ ቢላውን ደግመሽዋል። እነሱ ነው የሚሉት። እንግዲህ ዳኞች ምን እንደሚሉ እንሰማለን። ዳኞች
አጠቃላይ እንግዲህ ያው መጀመሪያ እንደተነጋገርነው እንዳልነው እንደሰጠናችሁ ሀሳብ ሶስታችሁ ጥሩ መሻሻል አሳይታችኋል። ግን እንዳልነው የስንሰጣችሁ ወደ ሁለተኛው ዙር ስናሳልፋችሁ ያለ ህጸጽ ነው ያለው። ምንም አይነት perfection መምጣት አለበት፣ ክፍተት መፈጠር አይገባም ነው ያልነው። መሻሻሉ እንዳለ ሆኖ ግን የተፈጠሩ ጥቃቅን ነገሮች ይሄኛውን ውጤት አምጥቶታል። እዚህ ላይ plate ኡ ላይ እንደምታዩት በጣም ደረጃ በአበሳሰል ደረጃ ምንም የታየ ሕጸጽ የለም። ስለዚህ ሰብለ አሸናፊ ሆናለች ያለችው። ስለዚህ እድሏን አስጠብቃለች ማለት ነው። ነገር ግን ዛሬ ለቢላ አልበቃሽም። ሁለታችሁም ግን ያሳያችሁት performance በጣም ቆንጆ ነው፣ ጥሩ ነው። ያው ውድድሩ ጠንካራ ስለሆነና የአሸናፊዎች አሸናፊ ስለሆነ ውድድሩ እንዳላችሁ በተለይ ወደ ሁለተኛው ውድድር ስትመጡ ማህሌት ፓስታ ጥሩ ሄደሽ ሄደሽ እንዳልሽው ራስሽ አውቀሸዋል። መሀል ላይ miss አደረግሽውና ያንትን አለ። ሚላም vegetable ኡ መበላሸት እንትን ማለቱ በትክክል even ያለመብሰሉ፣ apple ኡን አለመጠቀምሽ፣ ዳቦን more toast ብታደርጊው፣ combine ብታደርጊው፣ እነዚህ የመሳሰሉት ነገሮች ነጥብ ሊያስጥሉሽ ጥለዋል። በአጠቃላይ ግን ጥሩ performance ታይቶበታል። ስለዚህ ከዚህ የተነሳ ይህንን ውሳኔ ሰጥተናል ያለ ነው። Congratulation።
ዛሬ የእውነት እዚህ ጋር ስዳኝ በፍጹም የቤት እመቤት የሚለውን ነገር ከአእምሮ ወጥቷል። በጣም ጎበዞች ስለሆናችሁ ማለት ነው ሶስታችሁ። ነገር ግን ውድድር ስለሆነ በትንንሽ ልዩነት የግድ ማበላለጥ ስላለ ሰብለ የዛሬ አሸናፊ ሆነሻል። እርግጥ ነው እናንተም ደግሞ መሸለም ብርቃችሁ አይደለም። ተሸልማችሁ ለሌላ ሽልማት ነው የመጣችሁት። ጎበዞች ስለሆናችሁ ነው። ይሄን የመሰለ በጣም አሪፍ ውድድር እንዲሆን እና ብዙ አስተያየትና ብዙ አስተማሪ comment ኦች እንዲሰጥ ምክንያት ስለሆናችሁ ስለመጣችሁ ሁላችሁንም አመሰግናለሁ። ሰብለ እንኳን ደስ ያለሽ።
መጀመሪያ ላይ ከነበረው ዙር አሻሽዬ ሁለተኛ ላይ እድል እንዲሰጠኝ በጣም ስጠይቅ ነበረ። ግን ያው እንደዚህ አሸንፋለሁ ብዬ አልጠበቅኩኝም። እድሉን ባገኝ የተሻለ ነገር አቀርባለሁ ብዬ ነበር። እንዳልኩትም የተሻለ ነገር አቅርቤ አሸናፊ ሆኛለሁ። በጣም ደስ ብሎኛል እና በዚህ አጋጣሚ ቤተሰቦቼን በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ባሌን በጣም እጅግ በጣም ነው የምወድህ። በዚህ አጋጣሚ ለመናገር እፈልጋለሁ። ልጄ በጣም ነው የምወድሽ። ሌላው ምንድነው ከዚህ በላይ የተሻለ አድርጌ ብሰራው ቢላውንም መውሰድ እችል ነበረ። እሱ ትንሽ ያው አስቆጭቶኛል፣ ግን የባለፈው ስላለኝ በሱ እጽናናለሁኝ።
ቤታችሁ ቁጭ ብላችሁ ዛሬ ስትዝናኑ ስትማሩ ቆንጆ ደግሞ ውድድር ፉክክር ስታዩ እንደነበራችሁ ተስፋ አለኝ። በጣም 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 አድንቃችኋለሁ። ስለመጣችሁም እናንተንም እያመሰገንኩኝ በሚቀጥለው ሳምንት ልክ እንደ ዛሬው ደስ የሚያሰኝ አንጀት የሚያረካ ጎበዝ ተወዳዳሪዎችን ይዘንላችሁ ወደ እናንተ እንመጣለን። የዛሬው ፕሮግራም ይህን ይመስል ነበረ። ፕሮግራሙ ስመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት ቸር እንሰንብት።